የእናት ፍቅር ብሩኬን አሰድዶታል። የእናት ፍቅር ብሩኬን የሰው ፊት አስገርፎታል። የእናት ፍቅር ብሩኬን አንከራቶታል። ስለ እናት ፍቅር ለብሩክ የሚነግረው የለም። እናትን ሊልቅበት የሚችል አንድም ground የለውም። አንድም እናትን ናቀ፣ እናትን ከክብር አወረደ፣ እናትን እንደዚህ ያደረገ ምን አደረገ? ምን ነው ዋናውን ጉዳይ ትኩረት ሰጥታችሁ ማብሰል ከበዳችሁ። ያ ሲያቅታችሁ ወደዚህ መጣችሁ። ማሳሰር ወደምትችሉት፣ ማንገላታት ወደምትችሉት፣ ምንም ነገር ሊቃጣበት በሚችል ወንድማችሁ ላይ መጣችሁ። ስትተፋብን አልነበረም ይቺ ልጅ፣ ሲተፉብን ነበር። በዚህ ሰሞን ስትቀድ ብቻ አልነበረም ይቺ ልጅ፣ ብዙዎች ሲቀዱ ነበር በአስተሳሰባቸው። ተመልክታችኋል። ይሄ አይደለም አንድ እርምጃ ተጉዞ ይቅርና አንድ እርምጃ ሳይጓዝም ብሩኬ ታስሯል። አንድ እርምጃ ሳይጓዝ ከእስር ቤት እስር ቤት ተንከራቷል። ማንም ሳይጠይቀው፣ ማንም እንካ እራፊ ሳይለው፣ ማንም ወንድሜ ብሩክ ብሎ ፍትፍት ሳያቀብለው ታስሯል። ብርቅ አይደለም አንድ እርምጃ ለቤተ ክርስቲያን ተጉዞና ተራምዶ የሆነ ነገር መሆን። ትዝብቱ ግን ለእናንተ ነው። ነገ የቤተ ክርስቲያን አምላክ ይፋረዳል። በእውነት በእውነት የቤተ ክርስቲያን አምላክ ያያል። ያላልነውን እያል የተዋህዶ አለኝታ ነን፣ የተዋህዶ ተቆርቋሪ ነን አሉ። የተዋህዶ አርበኛ የፊት መሪ ነን አሉ። ወጣን ያን ብለን እናውቃለን። አረ ደስ አይልም። በእውነት አምላክ አትወደውም። በእውነት ክርስቶስ አይወደውም። ይሄን እንዴት ነው ታናሽ መሆን አትችሉም የምትሉት? እንዴት ነው ደካማ መሆን ምን እንሁን? ኃጢአተኞች ናችሁ ስትሉን፣ እሺ አዎ ኃጢአተኛ ነን፣ አዎ በደለኞ፣ አዎ ታናሾች ናችሁ፣ አዎ አታውቁም፣ አዎ አልገባችሁም፣ አዎ እሺ እናንተ ደግሞ በተግባር አሸንፉና አሳዩ። ጊዜው የተግባር ነው። እንዲሁ እስክሪፕቶ ሞርዶ የሆነች ጥግ ላይ ገብቶ መጻፍ አይደለም የማወራው። ምናልባት የቲክቶኩን አላየሁም።
ሌላው እንግዲህ ወንድማችን ባሮክ ያው እንደታሰረ አንዳንድ ነገሮችን ሰምተናል። ቅድም እንዳልኳችሁ ወንድማችን ባሮክ ትክክል አድርጓል ወይስ አላደረገም፣ ይሄንን ከፕሮቴስታንት ወንድሞቻችን ጋር የምናወራው ጉዳይ አይደለም። ወንድማችን ባሮክ ያደረገው ነገር ትክክል ነው ወይስ አይደለም፣ አይደለም ጉዳዩ። ወንድማችን ባሮክ በአሁኑ ሰዓት ሊታሰር አይገባም ነው ጉዳዩ። ቅድም እንዳልኳችሁ የቤታችንን ጉዳይ የምናረመው እኛው ራሳችንን በውስጥ ተነጋግረን እንጂ አደባባይ ላይ አይደለም። አባቶቻችን ሲያጠፉ አባቶች እንደዚህ ናቸው፣ ይኸው አባ ገሌ የሚባል ይኸው እንደዚህ እያለን ለፕሮቴስታንቶች አይደለም የምናወራው guys። መምህራን ሲያጠፉ ይኸው መምህር ገሌ እንደዚህ አድርጎ በዚህ ወጥቶ በዚህ ገብቶ ብለን የቤታችንን ገመና ውጭ አውጥተን አይደለም የምናወራው። አለቀ። ወንድማችን ባሮክ እንደ ማንኛውም ኦርቶዶክሳዊ ለቤተ ክርስቲያኑ ቀናይ የሆነ ወንድማችን ነው። ቀናይ የሆነ ወንድማችን ነው። ሁላችሁም በዚህ ጉዳይ ልትደራደሩ አይገባም። ሁላችሁም በዚህ ጉዳይ ድምፅ ልትሆኑት ይገባል። ሁላችንም ማለት ነው። አመለካከት በሀሳብ ደረጃ ልንለይ እንችላለን። ኦርቶዶክሳዊ ወንድማችን እስከሆነ ድረስ ግን ሁልጊዜም ከወንድማችን ጎን ነው። ስለዚህ ብዙዎች ሲታሰሩ ድምፅ እየሆነ፣ ብዙዎች መከራ ሲደርስባቸው ድምፅ እየሆነ፣ በተለይ በተለይ ማንም መናገር በማይደፍርበት በእነዚያ ጊዜያት፣ ቤተክርስቲያን በጣም ከባድ ፈተናዎችን በተቀበለችባቸው በእነዚያ ጊዜያት ለቤተ ክርስቲያን ሕይወቴን፣ ጊዜን፣ ትዳሬን፣ ባለቤቴን፣ ልጆቼን ሳይል ሁለ ነገሩን ትቶ ለቤተ ክርስቲያን ራሱን አሳልፎ ድምፅ ሲሰጥ የነበረ ወንድማችን ነው። ስለዚህ ለወንድማችን ባሮክ ሁላችሁም ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሁላችሁም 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 ኦርቶዶክሳውያን ድምፅ ልትሆኑት ይገባል። ሌሎች ነገሮችን የምናወራው እኛ ራሳችን በቤታችን ነው። ሌሎች ነገሮችን የምናወራው እኛው ራሳችን በቤታችን ሆነው ነው። እና social media ን ስከፍት እንደዚህ ታስሯል የሚባሉ ነገሮችን ስላየሁኝ ነው በዚህ ሀሳብ ዙሪያ እኔም መልእክቴን ለማስተላለፍ የገባሁት። እና story ላይ ከመጻፍ ይልቅ፣ የሆኑ ጽሁፎችን አስቀምጦ ከማለፍ ይልቅ ሁላችሁም በአቋም ደረጃ ኦርቶዶክሳውያን ማንም ምንም ሊያደርግ ይችላል። እኛ ኦርቶዶክሳውያን ግን ሊያውም እነዚህን ወንድሞቻችንን እየፈለጉ ለሚያጠምዱ ሰዎች ለመንጋጋ አሳልፈን አንሰጥም። ቴዶ ዘሩፋኤል ወንድማችን ለቤተ ክርስቲያን ብዙ ዋጋ የከፈለ ወንድማችን፣ ብዙ ዋጋ። እንዲህ ስንላችሁ ቀልድ አይምሰላችሁ፣ ለከንቱ ውዳሴ አይምሰላችሁ። እነዚህ ወንድሞቻችን ለቤተ ክርስቲያን የከፈሉትን ዋጋ ማንም አልከፈለም። በተለይ በዚህ ልሳነ ተዋህዶ ምንላቸው ወንድሞቻችን እነሱ የከፈሉትን ዋጋ ማንም ሰው አልከፈለም። እውነት ለመናገር እኛ በዕቅበተ እምነቱ በኩል ነው የምናገለግለው። በዕቅበተ እምነቱ በኩል ስናገለግል አይ መጽሐፍ ቅዱስ እንዲህ ይላል፣ መጽሐፍ ቅዱስ እንዲህ አይልም፣ ከዚያ ያለፈ ብዙ ነገር ተናግረን አናውቅም። እነሱ ግን ለቤተ ክርስቲያን እስከ መታሰር የህይወት ዋጋን እስከ መክፈል ብዙ ዋጋ ከፍሏል። በእነዚህ ወንድሞቻችን አንደራደርም። የወንድማችን ቴዶ ዘሩፋኤልን ስም ለማጥፋት፣ የወንድማችን የቴዶ ዘሩፋኤልን ህይወት ለማበላሸት ተንሰፍስፎ እየጠበቀ ላለ ጠላት ለመንጋጋ አሳልፈን ቴዶ ዘሩፋኤልን አንሰጥም። ቴዶ ዘሩፋኤልን እኔ ፈለገ አትናቴዎስ ልቀየመው እችላለሁ፣ በሆነ ጉዳይ ላዝንበት እችላለሁ፣ በጣም በብዙ ነገሮች ቅር ልሰኝበት እችላለሁ። እመኑ ልንገራችሁ፣ በምንም ተአምር ግን ለጠላት መንጋጋ ወንድሜን አሳልፌ አልሰጥም። ወንድማችን ባሮክም በዛው ልክ አንዳንድ እህቶች ወንድሞች በ comment section የተለያዩ ነገሮችን እየተናገራችሁ ነው። አንዳንድ ጊዜ እኛ በምንፈጥረው ክፍተት ወንድሞቻችን ላይ ብዙ ስህተት እንዳይሰራ ጥንቃቄ ልናደርግ ይገባል። ምናልባት ኦርቶዶክሳዊ የሆናችሁ በህግ ሙያም ዘርፍ እውቀቱ ያላችሁ ሰዎች ካላችሁ ለወንድማችን ባሮክ ከጎኑ እንድትቆሙለት በልዑል እግዚአብሔር ስም እጠይቃለሁኝ።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ።
አካውንታችን ያው ትንሽ አደጋ አጋጥሞታል። ስለዚህ በደንብ ቪዲዮ ላይ copy link እያደረጋችሁ በደንብ እንድትሰሙኝ ጠይቃችኋለሁ። ወደ ወንድማችን ሀሳብ እንመለስበታለን። ከዛ ቅድሚያ ግን በሰሜን ወሎ ሀገረ ስብከት በመቄት ወረዳ ቤተ ክህነት ስር የሚገኘው የገረገራ ቀራንዮ መድኃኔዓለም ቤተክርስቲያን እንደምትመለከቱትኝ መሰረቱ ተሸርሽሮ ቤተክርስቲያኑ ሊናድ ነው እና ይህን ቪዲዮ እያያችሁ ከሆነ እባካችሁን የቻላችሁትን ያህል በዚህ አካውንት ላይ ተረባርበን ቤተክርስቲያኑን ከመፍረስ እንታደገው እላችኋለሁ። እንደምታስታውሱት ባለፈው ሳምንት ላይ አንድ እህታችን የድንግል ማርያምን ስዕል የቀደደች አንድ ቪዲዮ ቀርጻ በዚህ ማህበራዊ ሚዲያ ላይ ስታንሸራሸር እንደነበረና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆንን ሁላችንም ደግሞ በዛ ድርጊቷ የተቆጣን ልክ እንዳልሆነም ስንናገር እንደነበረ የምታስታውሱት ነው። ታዲያ ይሄንን አጀንዳ እህታችን በሕግ መጠየቅ ስላለባት፣ ህገወጥ ተግባር ስላከናወነች በህግ መጠየቅ እንዳለባት ብዙዎች እየተጮሁ ባለበት ሰዓት ላይ አጀንዳውን በመገልበጥ ወንድማችን ላይ ለማላከክና የሰውን ትኩረትና አጀንዳውን ከእሷ ላይ አንስቶ ወደ ወንድማችን ለማድረግ አንዳንድ አካላት ሲጥሩ የእኛ ቤተሰቦችም ሳይገባችሁ የተባበራችሁ ያላችሁ ይመስለኛል እና የወንድማችን ለህግ መቅረብ አለበት እንዲህ እንዲያ ከማለት በፊት መነሻ የሆነችዋን እህት ህገወጥ ስራ የሰራችውን ከ70ና ከ80 ሚሊዮን በላይ ተከታይ ያላትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምንበትን ቅዱስ ስዕል በመቅደድ በአደባባይ በድፍረት ያደረገችዋን እህት ተይ ልክ አይደለም የሚል ቪዲዮ እንኳን ሳትሰሩ አጀንዳውን ሰዎች ወደ ብሩክ ለመገልበጥ ባሰቡ ቁጥር ለእነሱ ተባባሪ ከመሆን ብትቆጠቡ ጥሩ ነው።